ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።
ሰሞኑን እንግዲህ በግራ በቀኝም አንተ አልነበርክም፣ ግን media monitor ሳደርግ ነው የነበረው እና ከህዳሴ ግድብ ከተመረቀ ጊዜ ጀምሮ ከዋዜማው እስከዚች ዕለት ድረስ፣ ደቂቃ ድረስ አንዳንድ ነገሮችን አይቻለሁ። ግን በዋናነት የፕሮፓጋንዳ ማሽን የሆኑት የመንግስት ሚዲያዎች እና plus outsource ያደረጋቸው ስለምታውቅ outsource አድርጎም የሚያሰራቸው outlet ኦች አሉ። የዛን የህዳሴ ግድብ ምርቃትን በዲፕሎማሲ እንደ ትልቅ achievement ነው ያደረጉት። Overall ስለ ዲፕሎማሲ ነው የምናወራው፣ ግን እችን እንደ መንደርደሪያ ለማድረግ ስለፈለግኩኝ ነው። ምን የሚል ሰማሁኝ፣ አነበብኩ። የህዳሴ ግድብ በደማቅ ሁኔታ መመረቁ የኢትዮጵያን የዲፕሎማሲ ስኬት ያረጋገጠ ነው ተብሎ ነው የተዘገበው እና አንድ ሶስት ሚዲያ ላይ። አንደኛ በደማቅ ሁኔታ ነው ወይ የተዘገበው፣ sorry የተመረቀው? ይህንን የማወራው ከኢትዮጵያውያን ከምናምን አንጻር ሳይሆን ቢያንስ ከውጭ ዲፕሎማቶች ጋር ተያይዞ ነው፣ የመጡት እንግዶች ጋር ተያይዞ በእውነቱ ደምቀን ነበረ። ሁለተኛ ከዲፕሎማሲ እና ጂኦፖለቲካ ኩስመናስ አመልጠናል፣ ወጥተናል፣ ነፃ ወጥተናል ወይ ማለት ይቻላል? የኢትዮጵያ ወዳጆችስ ቢያንስ የጠቅላይ ሚኒስትሩ ወዳጆች የሚባሉ ሰዎች ተገኝተዋል ወይ? ለምሳሌ የ UAE ሰውዬ፣ ማክሮን፣ የተጠበቁ ማለት ቅርብ ወዳጆች የተባሉ ሰዎች፣ ሌላ ጊዜ እጅ ተጨባብጠው የሚመጡ ሰዎች የት ነበሩ? ኤምባሲዎችም መግለጫ ሲሰጡ አላየውም። አሜሪካ እንኳን አደረሳችሁ ትላንትና ብላለች፣ ግን ለህዳሴ ግድብ ምንም አላል። ምሳሌ ነው የምሰጠው። ሌሎቹም አላየውም። እና ይሄንን ስናይ context ለመስጠት ነው። ከኩስመና የወጣን የዲፕሎማሲ ስኬትን ያሳያል ወይ የሚለው ጥያቄ ከአንተ አንጻር እንዴት ነው የሚታየው? አንተ የዲፕሎማሲ ኩስመና የሚል ርዕስ ሰጥተው አስቀምጣ ላይ አይቼዋለሁ እና እንዴት ነው የምታየው? ምን ማለት ነው ኩስመና ስትለው?
በሁለት ከፍለን እንየው። አንዱ ከመነሻው assumption ኑ እሳቤው የተሳሳተ ነበረ። በዚህ ግድብ የዲፕሎማሲ የበላይነት እናገኛለን ብሎ ጠቅላይ ሚኒስትሩ እስከ Europe ሄዶ፣ እነ ሬድዋን እስከ አሜሪካ ሄደው፣ ኤምባሲዎች በሙሉ እንዲጋብዙ እንዲማጸኑ ከፍተኛ ሙከራ የተደረገው it was mistake። ምክንያቱም አሁንም ወደኋላ እንመለስና የትርክቱ የግድቡ ትርክት መሆን የነበረበት ወይም ደግሞ ይሄ ግድብ የተጀመረበት የትርክቱ እንደሚለው የእኛም በእኛ ነው አይደል የሚለው፣ የራሳችንን ውሃ በውጭ አቅም ሳይሆን በራሳችን አቅም ገነባን። ይሄ የተባለው የውጭ ኃይሎች፣ የዓለም አቀፍ ተቋማት እና ድርጅቶች የግብፅ የበላይነት ስላለባቸው፣ የግብፅ ጫና ስላለባቸው ገንዘብ ልናገኝ አንችልም፣ የዲፕሎማሲ ድጋፍ ልናገኝ አንችልም፣ በራሳችን እንገነባለን በሚል self reliant የሆነ ፕሮጀክት ነው እና የምረቃውም የግንባታው ትርክት የራሳችንን በራሳችን የሚል ነው። የምረቃው ትርክት መሆን የነበረበት የራሳችንን በራሳችን ነው። Instead በአውሮፓ humiliating በሚያዋርድ መልኩ ተዋርዶ ነው ጠቅላይ ሚኒስትሩ የተመለሰው። ስለዚህ ጉዳይ እንደሚሄድ ስላወቁ ብዙ መሪዎች አላገኙትም። ኤርፖርት እንኳን አልተቀበሉትም። አዋርደው ነው የመለሱት። የማይሆን expectation አስቀመጠ። አየህ ሚኒስትሮቹንና ካቢኔ
አዋርደው ነው የመለሷቸው ስትል ምን ማለት ነው? ግልጽ እንዲሆን።
ትዝ ይልሃል፣ Europe የሄደ ጊዜ አንድ ሀገር መሪ ሲመጣ የሚደረግለት አቀባበል አለ። ፈረንሳይም ራሱ የ state አቀባበል አይደለም የተደረገለት። Briefly ማክሮን አብሮ ተገኘ። ጀርመን ሲሄድ ማንም አላገኘውም። ጣሊያን ትንሽ እና ሌሎች ሀገሮችን ሞክሮ ነበር። ሌሎች ሀገሮች እንዳውም ስም መጥራት አልፈልግም፣ አትምጣብን ያሉት። ይሄ ቀድመህ መተንበይ ትችል ነበረ። አይ አንዱ ችግር ውጭ ጉዳይ ሚኒስቴርን በጣም አዳክሞታል። እውቀትና ብቃት ያላቸውን senior ዲፕሎማቶችን ወይ አግልሏቸዋል ወይ አባሯቸዋል። ቀድሞ ሊነግሩ ትችሉ ነበር። Assess ማድረግ ትችላል ነበር። አውሮፕላን ላይ ወጥተህ ከመሄድ በፊት እዛ አካባቢ ያለው ዲፕሎማት ወይ ደግሞ በዛ አካባቢ ላይ Europe ላይ specialist የሚያደርጉ ዲፕሎማቶቻችን ጥሩ assessment ማድረስ ይችሉ ነበረ። ከዛ wrong expectation አስቀመጠ ሀገር ውስጥ፣ በተለይ በገዢው ፓርቲ ውስጥ። በዚህ ያው ግድቡን ትልቅ የፕሮፓጋንዳ ፍጆታ መጠቀም ስለፈለገ፣ የፕሮፓጋንዳ ፍጆታ ደግሞ ከውጭ ጋር ካልተያያዘ አያዋጣም ብሎ ስላሰበ በቃ ብዙ ሀገር መሪዎች ይገኙበታል። ከ50 ሀገር በላይ መሪዎች ይገኙበታል። እነ ፑቲን፣ እነ ሺ፣ እነ ማክሮን ይመጣሉ የሚል የተሳሳተ ግምት እንዲሰጠው አደረገ። ብዙ ቦታዎች ተዘጋጅተው ተደረገ። እንደማይመጡ ይታወቅ ነበር። ለምን የማይመጡት? አንደኛ የግብፅ ጫና ትልቅ ነው። ሁለተኛ አሁን ኢትዮጵያ ያለችበትን ደረጃ አለመረዳት ነው። ኢትዮጵያ አሁን ትልቅ የሆነ የዲፕሎማቲክ ኩስምና ውስጥ ነው ያለችው። ምክንያቱም በዲፕሎማሲ እኮ ሰው አንድን ሀገር የሚወዳጀው ለጥቅሙ ብሎ ነው እንጂ የሆነ ጠቅላይ ሚኒስትሩን ስለወደደ ምናምን አይደለም። ኢኮኖሚ ጠንካራ ከሆነ፣ የጸጥታ ተቋምህ ጠንካራ ከሆነ፣ ያስፈልገኛል ብሎ ካሰበ አንድ ሀገር አንተ ጋር ይመጣል። ኢትዮጵያ አሁን ድሮ በአፍሪካ ውስጥ አራት ወሳኝ ሀገሮች አሉ ተብሎ ግብፅ፣ ናይጄሪያ፣ ደቡብ አፍሪካ እና ኢትዮጵያ። ኢትዮጵያ ሁለተኛ ላይ ነች ከግብፅ ቀጥላ። አንዳንዴ ደቡብ አፍሪካ ነች በኢኮኖሚ ጠንከር ስለምትል የምትገዳደረን። ዛሬ አራት ውስጥ የለንም። ኬንያ ተክታናለች ነው። ይሄንን አለመረዳት ነው ለዛ መዋረድ ያደረሳቸው። እና መሆን የነበረበት ግድቡ የኛም በእኛ ስለሆነ celebration ኑም ድግሱም ትዕይንቱም መሆን የነበረበት የሀገራችንን ህዝቦች፣ ባህላዊ መሪዎቻችንን፣ የሃይማኖት መሪዎቻችንን፣ ሳይንቲስቶቻችንን፣ ዲፕሎማቶቻችንን ማዕከል ያደረገ፣ እኛን ማዕከል ያደረገ፣ ኢትዮጵያና ኢትዮጵያኖችን ማዕከል ያደረገ መሆን ነበረበት። ቦንድ የገዛችው እናት፣ ቦንድ የገዛው አባት ገበሬ፣ ድንጋይ ተሸክሞ የገነባው የቀን ሰራተኛ፣ ዲዛይኑን ያወጣውና እዛ በራሱ ቆሞ የሰራው ኢንጂነር ማዕከል መሆን የነበረበት የትርክቱ ግድቡ የተሰራበት ትርክት የሚመረቅበት ትርክት ጋር ተመጋጋቢና ተደጋጋፊ መሆን ነበረበት። የተሰራ ነው የኛን በእኛ በሚል ነው የሰራው። ሲመረቅም ፈክተው ወጥተው መታየት የነበረባቸው፣ መመረቅ የነበረባቸው የኢትዮጵያ ህዝቦች ናቸው። ፈረንጅን lobby ለማድረግ ማአት ገንዘብ ነው ያወጡት። እና ሌላ ይቅርና የነፍስ አባት የሆነችው የአብይ ነፍስ አባት የሆነው የኤሚሬቱ መሪ አልመጣም። ይሄ ምን ያህል አንደኛ ለዲፕሎማሲ አብይና አካባቢ ያሉ ሰዎች ለዲፕሎማሲ ያላቸው እይታ በጣም የወረደ መሆኑን የሚያሳይ ነው። ያለንበትንም የዲፕሎማሲ ውድቀት አለመረዳት ነው። እና ከዚህ ለመውጣት ደግሞ ቀላል አይሆንም። በነገራችን ላይ አዲስ አበባ ውስጥ ያለ አንድ ኤምባሲ እኮ congratulation አላለም። I haven't seen any።
ምን ይሆን ምክንያታቸው? በጣም ነው የገረመኝ እኔም እና በጣም ነው የደነቀኝ፣ በጣም ነው የገረመኝ፣ በጣም ነው የደነገጥኩት። ምን ይሆን ምክንያታቸው ስገምት ማለት ነው፣ ስላልተናገሩ ዝም ነው ያሉት።
አንደኛ of course ግብፅን ማስቀየም አይፈልጉም። ግን እኛ ጠንካራ ብንሆን እርግጠኛ ነኝ ውጭ ጉዳይ ሚኒስትራቸውን ወይም ደግሞ ፕሬዚደንታቸውን ባይልኩ የሆነ mid level መካከለኛ ደረጃ ላይ ያለ ባለስልጣን ይልካሉ። ቢያንስ ደግሞ አምባሳደሮቻቸው እንዲገኙ ያደርጉ ነበር። አንድ ባለስልጣን ስለተባረረ መግለጫ ያወጣው የአሜሪካ ኤምባሲ በዚህ ላይ እንኳን ደስ አላችሁ አላለም። እና ኢትዮጵያ በአብይ ስር ያላት ዓለም አቀፋዊ ዋጋ፣ the value they attach to Ethiopia has gone so down፣ አየህ። እና ኢትዮጵያ አትረባም፣ አትጠቅመንም። እና ለምንድን ነው በአንድ statement እንኳን ቢሆን ለምን ግብፅን እናስከፋለን የሚል መደምደሚያ ላይ ነው የደረሱት። ይሄ በጣም አስደንጋጭ ነው። Serious፣ በጣም አስደንጋጭ ነው። እኔ መጀመሪያውንም እነዚህ መሪዎች ይመጣሉ የሚለው እንደማይመጡ እርግጠኛ ነበርኩ። ነገር ግን በኤምባሲ ደረጃ በእነዚህ አሁን ለምሳሌ European Union የአፍሪካ ዳይሬክተር፣ በአሜሪካ የአፍሪካ ዳይሬክተር፣ የቻይናም የአፍሪካ ዳይሬክተር ደረጃ፣ at least በዳይሬክተር ደረጃ፣ በ regional director ደረጃ ቢሆን ይመጣሉ፣ ይሳተፋሉ የሚል ተስፋ ነበረኝ። ያን እንኳን አለማድረጋቸው፣ በኤምባሲ ደረጃ ራሱ ዝም ማለታቸው የሚያሳይህ በጣም በጣም በዓለም አቀፍ አቋማችን፣ በዓለም አቀፍ ማህበረሰብ ውስጥ ያለው ተሰሚነታችንና ተጽዕኖ ፈጣሪያችን በጣም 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 ማሽቆልቆሉን ነው የሚያሳየው።
ምናልባት ከዛው ጋር ተያይዘው ጀዋር፣ የግብፅን ላለማስቀየም የሚለውን እንደ አንድ factor ወይም እንደ አንድ ምክንያት አስቀምጣል። Probably ይሆናል። ምክንያቱም አስልተው ነው መግለጫ የሚያወጡት ወይም የሚሰሩት የፖለቲካ ስለሆነ። ግን በዋናነት እሱ ይመስላል። ምን ነው የእኛን ጉዳይ ነው ያስመረቅነው፣ የእኛን ግድብ ነው ያስመረቅነው። እንኳን እነሱ ግብጾችም ያውቁታል። Already gone done deal ቢያንስ ከማስመረቅ ጋር ተያይዞ እና እሱ ዋና ምክንያት ሊሆን ይችላል። ምክንያቱም የራሳችንን ግድብ በማስመረቃችን እንኳን ደስ ያላችሁ ማለታቸው ግብፅን ማስቀየም እንዴት ይሆናል? ሙሉ በሙሉ of course politically implication አለው። ሌሎች ምክንያቶች ከሆኑ ነው እንጂ።
ከሌሎች ምክንያቶች ጋር አያይዘ ነው። ዋናው ግን ይሄ ነው የሚሆነው። ለምሳሌ የግብፅ በተለይ አሁን በመካከለኛው ምስራቅ ካለው ግጭት አንጻር ሚናዋ ከፍ ብሏል እና የግብፅ ሚና ከፍ ሲል የእኛ ሚና ደግሞ ዝቅ ብሏል። በሌላው ይቅርና አሁን በ Horn of Africa፣ በአፍሪካው ቀንድ ያለን ሚና፣ ያለን ጥንካሬ፣ ያለን ቁመና፣ የ security፣ የኢኮኖሚ፣ የዲፕሎማሲ ቁመና በጣም ዝቅ ስላለ አመዛዝነው ሲያዩ ያው ግብፅ ትከፋለች ብሎ ነው የሚገምቱት። እንትን ቢሆን ኖሮ፣ አሁን አቋማችን ጠንካራ ቢሆን ኖሮ፣ ግብፅ ብዙም ባያስከፏት ትንሽ እንኳን ብትከፋ ምንም አይደለም ብለው አነስ ያለ delegation ይልኩ ነበር። አሁን ግን እኛ ዜሮ እነሱ ላይ ሆነው ነው እየታዩቸው ለነሱ። አንዱ እሱ ነው። ሁለተኛ የዲፕሎማሲ ስራም አልተሰራም። ይሄ የ personal diplomacy ነው አብይ የሚያደርገው፣ personal diplomacy ነው እንጂ የውጭ ጉዳይ ሚኒስቴርን ያኔ በደህናው ጊዜ ራሱ እንከራከሩ ነበር። ውጭ ጉዳይ ሚኒስቴርን አወላለቀው፣ አፈራረሰው፣ አዳከመው። Seasoned የሆኑ ጠንካራ ዲፕሎማቶችን አሁን በትግራይ ጦርነት ጊዜ ራሱ መልሷቸው የነበሩትን እንደገና አስወጥተዋቸዋል። የዲፕሎማሲያችን የማስተማመኛ ስራ እሱም ተዳክሟል፣ ተቋሙ ተዳክሟል። እሱ አንድ ምክንያት ነው። ሁለተኛ ግን ዓለም ለኛ ያለው እይታ ወርዷል። They do not value us anymore። እንደ አስፈላጊ አገር አያዩንም። የመጡት ነገሮች እኮ ትወስዳቸው ከኛ ጋር ለምሳሌ የኬንያው ብዙዎቹ ለዛ ለአየር ንብረቱ የመጡ የኬንያው ከኛ ኤሌክትሪክ የሚገዛ ነው፣ የራሱ ጥቅም ነው። ጎረቤትም ስለሆነ የይሉንታ ጉዳይም አለ። ደቡብ ሱዳን፣ ሶማሊያ እና ጅቡቲም of course ወደባቸው ስለምንጠቀም ነው።
እና የሆነ ስሟ በደንብ የማይታወቅ ስቲዋኒ የምትባል ስዋቲኒ።
ጠቅላይ ሚኒስትር ነው የላኩት፣ ግን ጠቅላይ ሚኒስትሩ ምንም ዋጋ የለውም በዛ ደረጃ። የደቡብ አፍሪካ መቅረት በጣም ወሳኝ ነው። ደቡብ አፍሪካ በጣም independent የሆነ ሀገር ነው፣ በዲፕሎማሲ ታውቀዋል። የደቡብ አፍሪካ መቅረት ግብፅን ፈርቶ አይመስለኝም። ለምሳሌ ደቡብ አፍሪካ ግብፅን የሚፈራ አይደለም፣ አሜሪካን የሚፈራ አይደለም። የደቡብ አፍሪካ መንግስት ታውቀዋል። በጋዛ ጉዳይ ላይ የሚወስዱትን አቋም ታያለህ። እና ሌሎች ሀገሮች ተቋቁሞ መምጣት ይችሉ ነበር፣ አፍሪካ ውስጥም ያሉ ኤዥያ ውስጥም ያሉ ሀገሮች ግን ያለን አስፈላጊ ሆኖ አልታያቸውም። They do not see it important because የኛ አስፈላጊነት በዓለም አቀፍ ደረጃ በጣም ተመናምኗል። በውስጥ ግጭት ወታደራዊና የ security አቋማችን ተዛብቷል። የአካባቢው anchor state ወይም ደግሞ የጸጥታ ምሰሶ መሆን ቀርቶ የጸጥታ ችግር ምንጭ ሆነን መጥተናል። ኢኮኖሚያችን ተዳክሟል። በዛ ላይ ደግሞ የዲፕሎማሲ ስራችንም በጣም ተዳክሟል። እንትን አይተህ እንደሆነ ለምሳሌ ከሶማሊያ ጋር ሙሳ ቢሂ ሰሞኑን ሲናገር ነበር፣ የቀድሞ የሶማሊያ ፕሬዚደንት፣ እና ከሶማሊያ ጋር በነበረን በኢትዮጵያና በሶማሊያ መካከል በነበረው ግብግብ ሶማሊያ አሸናፊ ሆና የወጣችው ለምንድን ነው? At minimum የሀገር ውስጥና ከሀገር ውጭ ያሉ ዜጎቿን ተወላጆቿን የማረባረብ፣ የ international ተቋማትን የምዕራብንም የ East ንም ቻይና፣ ራሽያን፣ አሜሪካን እኮ ነው እኛ ላይ ማስተባበር የቻሉት። አፍሪካኖችን እኛ ላይ ማስተባበር ቻሉ። ምክንያቱም ዲፕሎማሲውን በደንብ ተጠቀሙበት። አንደኛ አስቀድመው anticipate አድርገው ነው የተዘጋጁበት። የእኛ ቅድመ ዝግጅት አልነበረም።
ከዛ በኋላ ደግሞ follow up የሆነ ጠንካራ የዲፕሎማሲ ስራ ስላልተሰራ የደቀቀችው ሶማሊያ ራሱ ልታሸንፈን ቻልን ማለት ነው። አይደለም በዓለም አቀፍ ቁመናዋ ጠንከር ያለችው ግብጽ ይሁንና ሶማሊያ ራሱ አሸንፋናለች። እና አሁን ያለንበትን ሰው እንዲረዳ የምፈልገው አሁን ያለንበት የዲፕሎማሲ ኩስምና የሚካድ አይደለም። Incredible, extremely dangerous የሆነ፣ ኢትዮጵያን የሚያክል ሀገር እኮ የአንድ አረብ ሀገር satellite state እኮ ነው የሆነው። እና እምልህ የራሽያ፣ የቻይና፣ የአሜሪካ ብትሆን እኮ የ super power ተቀጥላ ነው የሆንከው አይደለም። አሁን ለምሳሌ በመንግስቱ ኃይለማርያም ጊዜ እኛ የሶቪየት ተቀጥላ ነበር። በንጉሱ ጊዜ ከአሜሪካኖች ጋር ነበር። አሁን እኮ የአንድ ትንሽዬ ሀገር ተቀጥላ፣ ያቺ ሀገር ደግሞ ምንም የዲፕሎማሲ፣ ኤምሬት ትልቅ የሆነ የዲፕሎማሲ weight ነው ያላት ካላት ገንዘብ አንጻር። ያንን እንኳን ተጠቅመው ምንም ሊጠቅሙን አልቻሉም። ብሪክስ ገብተናል። ለምሳሌ አንድ ጨምር፣ በብሪክስ ገብተን ትልቅ የዲፕሎማሲ ድል ተባለ አይደለም። እንዴት ነው የብሪክስ ሰዎች መጥተው ሊሳተፉልን ያልቻሉት? ብሪክስ ውስጥ የገቡን ቁጥር ለማሟላትና ከኛ ጋር ናቸው ሊሉን እንጂ እንደ አስፈላጊና ከኛ ፋይዳ እንደሚያገኙ ስላላዩን ቀሩ ማለት ነው።
ስለዚህ ኢትዮጵያ በዲፕሎማሲ ገበያ ላይ ዋጋዋ እያሽቆለቆለ እያሽቆለቆለ መጥቷል ነው። ከዛ አንጻር ነው ጉስምና የመጣው። እና ህዳሴ ግድብ ላይ ያየነው በስነ ስርዓቱ ላይ የመገኘት ያለመገኘት culmination ነው እንጂ መሰረቱ አይደለም ነው። ያን culmination ነው፣ መጨረሻ ላይ ምልክቱን ያየነው እንጂ symptom ኡን ሌላ ቦታ ነው ያለው ነው መሰረቱ። Personal diplomacy ቅድም ብለሃል እና አንድ ነገር ስላስታወስከኝ አስተያየት እንፈልጋለሁ ጀዋር፣ እዚህ ጋር ስላስታወስከኝ ነው። ከዚህ በፊት ከኔው ጋር ቃለ ምልልስ ስናደርግ የመጀመሪያው ቃለ ምልልስ ላይ state እኮ ሲገድል እንኳን aura አለው፣ grace አለው እና ትልቁ የእኛ ችግር መንግስትም መንግስት መሆን አለመቻሉ ነው። የብልጽግና ትልቁ ችግር መንግስት መሆን አለመቻሉ ነው። እንደ state act ማድረግ አለመቻላቸው ነው ብለህ ተናግረህ ነበር ከዓመት በፊት ካልተሳሳትኩ። መልሶ አሁን የሰሞኑን ያየነው አንድ ቪዲዮ አለ ከመጡት ሰዎች ጋርም ተያይዞ ራሱ። ይሄን ቪዲዮ አይተሃል ወይ?
Heenu ummata dhiiraa ka biyya Itoophiyaa daawwachuudhaaf dhufe harka qabatee isaa safargi qubeetti keeyyatee qubee san bakka isiin geettee sin beeynu. Namtichi Arabaa ka fuudhe yoo namtichi bal'aa miti karaarra deema, isuma qabatee deema. Amma dheengadda ka Faransaadhaa ka namni warri hin jirru ka biyya tanaa ka waliin waggaa dheeraa turre what is that nuun maali kuni nuun jedhan. Wanni isaatis nu galuu didde beechee dippiloomaasii eeggadhu sila uumaan beektu xinnoo sanumallee taatu baradhu nama keessummaa si bira.
ይታያል ቪዲዮ?
ቪዲዮ አልታየኝም፣ ድምፅ ነው የሰማሁት።
ኦ፣ ቪዲዮ መታየት አለበት። Sorry፣ ድጋሚ እስቲ።
Ummatan salphisinii kaan ammoo morma jala seentee morma dhungatinii nuujiiti nuti yaadara.
እንደዚህ አደራ ብለውሃል። በአፋን ኦሮሞ ነው። Probably እንትን መሰለኝ፣ ኔዘርላንድ በነበርክበት መሰለኝ ባልሳሳት መድረኩ። ግን ይሄ የሚያሳየው እስቲ አንድ ድጋሚ ላሳይ፣ display ላድርግ እባክህ፣ እንትኑ ቪዲዮ በደንብ እንዲታይ።
Heenu ummata dhiiraa ka biyya Itoophiyaa daawwachuudhaaf dhufe harka qabatee isaa safargi qubeetti keeyyatee qubee san bakka isiin geettee sin beeynu. Namtichi Arabaa ka fuudhe yoo namtichi bal'aa miti karaarra deema, isuma qabatee deema. Amma dheengadda ka Faransaadhaa ka namni warri hin jirru ka biyya tanaa ka waliin waggaa dheeraa turre what is that nuun maali kuni nuun jedhan. Wanni isaatis nu galuu didde beechee dippiloomaasii eeggadhu sila uumaan beektu xinnoo sanumallee taatu baradhu nama keessummaa si bira dhufte ummatan salphisinii kaan ammoo morma jala seentee morma dhungatinii nuujiiti nuti yaadara.
አሁን በደንብ ታይቷል መሰለኝ ባልሳሳት እና አደራም ተሰጥቶ ነበረ ከዓመት በፊት። እንደገና አሁን በዚህ በህዳሴ ግድብ ላይ ሁለት ነገር ታይቷል እንዳየኸው። አንደኛውን የሽማግሌውን ጺም እንትን እንደዚህ እያደረገ ነበረ እያበጠረ እንዲህ፣ የዛኛውን ደግሞ ከኋላ ሮጦ ማሳጅ እያደረገው ነበር። ያው አይተሃል እና ምናልባት ጊዜ ሳይኖር ካልተከታተልከው ላሳይ ብዬ ነው። ግን መልእክቱ ዓመት አልፎታል። አደራ ከተባልክ እስቲ ከቻልክ አስጠንቅቅልን አደራ ተብላል እና አደራውን ምን ላይ አደረስክ?
ሞገስ፣ በዚህ ጉዳይ comment ባላደርግ ይሻለኝ ነበረ። ምክንያቱም ከምስራቅ ነው የምንወጣው፣ ብዙም የፕሮቶኮል የምናካብድ ሰዎች አይደለንም። ግን አብይ ግለሰብ አይደለም፣ የሀገር መሪ ነው። የሀገር መሪም ሊከተል የሚገባው ፕሮቶኮል አለ፣ ፕሮቶኮል አለ። Complain ያደረገው፣ ስብሰባ ላይ complain ያደረገው ሰው ብቻ ሳይሆን ስም ሳልጠራ በተለያዩ በአውሮፓም በአፍሪካም እሱን ያገኙ መሪዎችን ሳገኛቸው ሁሌ የሚያነሱት ይሄ ነው። ይሄ ፕሮቶኮልን ያልጠበቀ እና ፕሮቶኮል ብቻ ሳይሆን፣ የመሪን ፕሮቶኮል ብቻ ሳይሆን በግለሰብ ደረጃ ራሱ ሊሆኑ የማይገቡ ድርጊቶችን ያደርጋል። ይሄ personalization of state፣ state ን እንደ ግሉ ማየት፣ ሀገርና ሕዝብን እንደሚወክል ሰው ሳይሆን ይሄ ለቤትህ ጋብዘኸው፣ እሁድ ከሰዓት ቤትህ ሰው ጋብዘህ፣ ለ barbecue ጋብዘህ የምታደርገው አይነት ነገር ነው። ይሄ አግባብ የለውም። አጠገቡ ያሉት ግን እነ በለኔ ምናምን ትንሽ ወጣ ብለው የተመለሱ ሰዎች ለምንድን ነው የማይመክሩት? This is not acceptable። በ diplomatic decorum ውስጥ የሚያዋጣ የሚጠቅም ነገር አይደለም። ሰው እኮ አፍሮ ሞተ። መጀመሪያ ስንጀምር ያልኩህ አንዱ እንደ አንድ ሀገር ሰውና ከአንድ ማህበረሰብ እንደወጣ ሰው፣ by the way፣ እነዚህ እሱ የሚያሻሻቸው ሰዎች they're very uncomfortable። ዞር ሲሉ ደግሞ ያሙታል። ይሄ ለምሳሌ ሲሄዱ እጃቸውን ይዟቸው በየፓርኩ ውስጥ የሚሄደው እንዲህ አይነት ነገሮች፣ ይሄ የአብይና የሩቶ፣ የአብይና የማክሮን ግንኙነት አይደለም። ይሄ የሁለት አገሮች፣ የሁለት መሪዎች ግንኙነት ነው። ፕሮቶኮል አለ። ፕሮቶኮል መጠበቅ አለበት። ካሜራ ከጠፋና ፕሮቶኮል ካለቀ በኋላ ጓደኛሞች ከሆኑ fun ማድረግ ይችላል። መተሻሸትም፣ መደነስም፣ መጨፈርም they can do anything ካሜራው በሌለበት። በተለይ ደግሞ እንደዚህ solemn የሆነ ትልቅ ዝግጅት ላይ፣ የዓለም አይን ባለበት ላይ እንዲህ አይነት ነገር አይደረግም። ነውር ነው። የዲፕሎማሲ ነውር ነው። Etiquette ኡን የጠበቀ አይደለም። እኔ ቅድም እንዳልኩ ባልናገር በጣም አስቀያሚም ስለሆነና የወረደ ነገር ስለሆነ he really need to stop this። በቃ መግቢያ እኮ አሳጣን። ባለፈው ብያለሁ። እኔ አንዳንዴ እሱ ሲናገርና የሚያደርገው ነገር ሳይ እንደ ተቃዋሚ ብቻ ሳይሆን እንደ ወንድም ጥፍሬ ውስጥ ብገባና በቃ በጥፍሬ ውስጥ ብደበቅ ደስ ይለኛል። ታውቃለህ፣ አሁን ባለፈው ይህን ሲያደርግ መቼም ያልተጨነቀ፣ ያልቀፈፈው፣ ያላፈረ ባለስልጣን እዛ አካባቢ ያለ አይመስለኝም። ይሄን የሚያደርገው ደግሞ ኃላፊነቱና ቦታውን ግዝፈት ከ7 ዓመት በኋላ ካልተረዳኸው ምን ዋጋ አለው? After 7 years መጀመሪያ እኮ ስልጣን ስትሄድ you can make this rookie mistakes ፈረንጆች የሚሉት። After 7 years you have to grow up. This guy has no capability to grow up። የማደግ የመብሰል ብቃት እንደሌለው ነው የሚያሳየው።
ሆን ብሎ ነው ግን፣ በእርግጥ ሆን ብሎ እያደረገ አይደለም ወይ? አሁን አንዳንድ ጊዜ አለመማር ሳይሆን አለማደግ ሳይሆን basically this is his way of doing things. By the way፣ ይህንን አልጠይቅም ነበር፣ justify እየተደረገ ስላየው ነው። ትላልቅ ሰዎች መጥተው የ personal diplomacy ነው፣ ቅድም ስታነሳ ይሄ ዘመናዊ ዲፕሎማሲ ነው፣ እናንተ በድሮው ላይ stuck አድርጋችኋል፣ አታድጉም፣ አትንቀሳቀሱም እና በጣም ምርጥ እየሰራ ነው፣ this marvelous diplomacy፣ እንደዚህ ነው የሚሰራው ዘመናዊ ዲፕሎማሲ ስለሚሉ እና ትልቁም ትንሹም defend ሲያደርግ ስላየው ነው። እኔ በተማርኩት ዲፕሎማሲ፣ school of diplomacy ነው አሁንም ቁጭ ያልኩት፣ የተማርኩት እሱ ነው። ሁለተኛ አላገኘውም። የፕሮቶኮል አሰልጥነውናል፣ ስንት ኮርስ ወስጃለሁ እና እዛ etiquette and protocol ኡ ስላላገኘው ነው እኔ ራሴ ግራ የገባኝና አዲስ ነው ፈጥሮት ነው እንግዲህ አብዮማሲ ልንለው እንችላለን፣ ሌላ ነገር ሊባል ይችላል። ግን defend ሲያደርጉት justify ሲያደርጉት ስላየው ነው የጠየቅኩ እንጂ።
ይኸውልህ ሞገስ፣ እንትን personal diplomacy ማለት interpersonal relationship ከመሪዎች ጋር መኖር ጥሩ ነው። ካሜራ በሌለበት ሰውየውን የምትቀርበው፣ ልታማልለው የምትቀርበው ከፈለክ ያንን መሪ ካሜራ በሌለበት አብረ መብላት፣ አብረ መጠጣት ምናምን ቀለል ያለ ነገር ማድረግ ትችላለህ። ካሜራ ባለበት፣ ትልቅ ዝግጅት ባለበት አይደረግም። ይሄ አንደኛ ደግሞ ከባህልና በተለይ አሁን ዓለም ካለችበት ባህልና እንትን ወጣ ያሉ ነገሮች ድሮ ያደግንበትና አሁን ዓለም ያለበት ነገር የተለያየ ነው። አንዳንዱ በሚዲያ መናገር ስለሚቀፍ እና አንድ ወንድ እጅህን ሲያሽህ በጣም የሚቀፍ ነገር ነው ዓለም ላይ ነው። እንኳን even in personal diplomacy ራሱ ብትወስደው እንግዲህ በዓለማችን ጠንካራ ዲፕሎማሲያዊ መሪ የሆኑ ብለን የምናያቸው እነማን ናቸው? እነ ኦባማ ናቸው። Friendly diplomacy ሲያራምዱ የነበሩት እነ ማክሮን ናቸው፣ እነ ብሌር ናቸው፣ እነ ክሊንተን ናቸው አይደል? ሰው ሲያሻሹ አይተህ ታውቃለህ? እንደ በካሜራ ፊት ለፊት እንደ ልጅ ሲቧርቁ አይተህ ታውቃለህ? No። Personal diplomacy ማለት በ private ጊዜ መደዋወል፣ ጥሩ interpersonal relationship ከሰዎች ጋር መፍጠር ጥሩ ነው። በነገራችን ላይ ከነዚህ መሪዎች ጋር ከአንዳቸውም ጋር ጥሩ interpersonal relationship የለውም። Display ብቻ ነው። ይህን እያደረገ ነው performative፣ ለእነሱ አይደለም፣ በነገራችን ለኢትዮጵያ ሕዝብ ነው። እነኚህ መሪዎች ጓደኞቼ ናቸው፣ እንደፈለገኝ አብሬያቸው እሆናለሁ ከሚል የተሳሳተና የተሸዋወረ አመለካከት ነው።
በተወሰነ ደረጃ አላተረፈም ከዊሊያም ሩቶ። Exactly ቅድም ስትል አምስት ነጥቦች ነበር በዋናነት ያነሳው። ሶስቱ ስለ ራሱ ጥቅም ነው ያወራው። ከሁለቱን አንዱ ስለ regional integration አወራ። አንደኛው ግን አብይ አትጠራጠር፣ ጥሩ ስራ እየሰራ ነው፣ ተጠራጥረህ ከሆነ እኔ ልንገር፣ ጥሩ ስራ እየሰራ ነው፣ ቀጥል ብሎታል። እና በዛ ረገድ ምናልባት አላተረፈበትም።
ፉገራ ነው፣ ሲፎግረው እኮ ነው። እኮ ፉገራ ነው። ይኸውልህ ሩቶ ምን አለም አላለም፣ እጁን ከላዩ ላይ ሲወረውር እኮ እያየኸው ነው። What's that? I just want to say this, really, he need to stop። አቦ መግቢያ አጣን እኮ፣ ምንድን ነው እንዴ? ተሳቀቅን በየቦታው። What is this? Grow up እንዴ! እንዴት ነው ሰው መሪ እኮ aura አለው። መሪ እኮ ግርማ ሞገስ አለው አይደለም? ግርማ ሞገስን መጠበቅ፣ የሀገሪቷን ግርማ ሞገስ መጠበቅ ያስፈልጋል ከሁሉም አንጻር እንጂ ሁሌ እንደ ህፃን መቧረቅ። በነገራችን ላይ አብይን አይደለም የሚያዩት፣ ኢትዮጵያን እኮ ነው የሚያዩት፣ ሀገር ነው የሚያዩት። እና ሀገር ሆኖ ሀገርን አክሎ መታየት አስፈላጊ ነው። ሌላው ከዚህ ጋር አያይዘው አንድ ማቆም ያለባቸው ነገር አለ። ከዛ ሀገር የሚወጡ መሪዎች በተለይ ሚኒስትሮች ምናምን እንግሊዝኛ fluent ካልሆኑ መናገር ግዴታ አይደለም። በየቦታው የጦርም የሚኒስትሮችም በየቦታው ሲሄዱ የማያውቁትን እንግሊዝኛ እየተንቀጠቀጡ ሲንተባተቡ ታያለህ። Why? በምትችለው ቋንቋ ተናገር፣ translator ይዘህ ሂድ። ፑቲን እኮ እንግሊዝኛ ይችላል፣ ሺ እኮ እንግሊዝኛ ይችላል። ግን በራሳቸው ቋንቋ ይናገራሉ። በቋንቋ የመኩራት ጉዳይ ብቻ ሳይሆን comfortable ሆኖ ሀሳቡን መግለጽ የሚችልበትን በራሱ ቋንቋ መናገር ይችላል። እና ይሄ እየሄዱ በየቦታው የሚንተባተቡት ነገር አሁን እንትን ውስጥ ከተትከኝ እና
አማርኛ ራሱ መሆን ግዴታ አይደለም። By the way አማርኛም ካልሆነ even ከዛም ዝቅ ብለን በኦሮምኛም በሌላ ማስተርጎም ትችላለህ። ምንም
በአኝዋ መናገር ትችላለህ። ቋንቋ ካልካልክ በአኝዋ በምትችለው በአኝዋ ቋንቋ መናገር ትችላለህ። አስተርጓሚ ይዘህ ሄደህ፣ ምክንያቱም አኝዋም እንግሊዝኛም አቀላጥፎ የሚናገር ሰው አለ ኢትዮጵያ ውስጥ። እሱን ይዘህ ሄደህ መናገር ትችላለህ። ለምን መሰለህ ይሄን የምልህ? ባለፉት 3 ዓመታት ከስር ከወጣ ወዲህ በዚህ በ diplomatic corridor ውስጥ ነው ጊዜን ያጠፋሁት ከአምባሳደሮች ከሚኒስትሮች ምናምን ጋር። እና ስለኛ ሀገር ሲነሳ በቃ መሳቂያ መሳለቂያ ነው ያደረጉን። እና አሁን ደግሞ ይሄንን ባለፈው ሳየው
እንደ ሀገር ነው። እሺ፣ አዎ፣ ብዙ ሰዎች አይለዩም። ጥሩ ነጥብ ያስቀመጥከው። እኔም የጠየቅኩት ምንድን ነው፣ አብይ አይደለም ኢትዮጵያን ነው የሚያዩት። Head of state ነው ስሙ ራሱ። Head of state ስትሆን or head of government ስትሆን ሀገር ወክለህ ነው የምትሄደው። ሰው ሀገር ነው የሚያየው እንጂ አንተ ከአብይ ጋር ያለ የግል ግንኙነት ጸብ ወይም ደግሞ የፖለቲካ ልዩነት አይደለም። እና ኢትዮጵያን ነው symbolize የሚያደርገው። እሱን stress ማድረግ እፈልጋለሁ።
በአሳታፊነት የሚንሸራሸርበት ቤት በሀሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።